አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ያላችሁ ውድ ቻናሌ ቤተሰቦች እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። ሁላችሁንም እንግዲህ በያላችሁበት የአላህ ሰላምታና እዝነት አይለያችሁ እላለሁ። ውድ ቤተሰቦቼ እንግዲህ ቀደም ብዬ በሰራሁላችሁ ቪዲዮ ላይ እንግዲህ የፕሮፌሰር በየነ ጴጥሮስ ህልፈተ ህይወትን ያው እንግዲህ ቅድም በሰራው ቪዲዮ ላይ አጋርቻችሁ ነበር። አሁን ደግሞ ውድ ቤተሰቦቼ እንግዲህ ፕሮፌሰር በየነ ጴጥሮስ በሕክምና ላይ እያሉ ህይወታቸው ያለፈው እንግዲህ ዛሬ ደግሞ በአዲስ አበባ ዓለም አቀፍ አስክሬናቸው እንግዲህ ገብቷል ማለት ነው። በርካታ የስራ ኃላፊዎቻቸው እንዲሁም ደግሞ ቤተሰቦቻቸው፣ ወዳጅ አዝማዶቻቸው እንዲሁም በተገኙበት እንግዲህ ሀዘናቸውን በመግለጽ ለአስክሬን አቀባበል አድርገውላቸዋል ማለት ነው። ውድ ቤተሰቦቼ እንግዲህ ምንም ማድረግ አይቻልም። ሱብሃነላህ ከሞት አይቀርምና እንግዲህ በሀገራቸው ላይ ጅናዛቸው ገብቷል ማለት ነው። ምክንያቱም የትም እንሁን የትም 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 እንሁን እንግዲህ ዝሮ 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 መግቢያችን አገራችን ነውና እንግዲህ የፕሮፌሰር ያው እንግዲህ ሀገሩ ላይ ያው እንግዲህ በሕክምና ሲረዳ ቆይቷል ማለት ነው። እንግዲህ ዛሬ አስክሬናቸው እንደምታውቁት ዛሬ ገብቷል። የትም ዙረን ዙረን መግቢያችን አገራችን ናት እና ለሀገራችንም አላህ ሰላሙን ያምጣልን። እንግዲህ የቀብር ስነ ስርዓታቸው ደግሞ ያው እንግዲህ የሚፈጸመው ነገ ሐሙስ ነው። እሱም ደግሞ የቀብር አፈጻጸም አብይ ኮሚቴ አስተማሪ አቶ ማርቆስ ሌላጎ ተናግረዋል ማለት ነው። እንግዲህ ሱብሃንአላህ ዱንያ እንደዚህ ናት። ምን ቢኮንም ይቻለም ቀሪ ናት። አያችሁ አይደለ? ይቻለም ቀሪ ናት። ለዚች ነው ደግሞ መናጨት፣ መጋጨት፣ መበላላት፣ መቦጫጨቅ በቃ ይህ ዱንያ ስትቀር ቅርት ነው እና በጣም ያሳዝናል። ዛሬ ዋናው ዛሬ ሮብ ነው። እንግዲህ ነገ ሐሙስ የቀብር ስነ ስርዓታቸው እንግዲህ ነገ ሐሙስ እንደሚፈጸም የቀብር አስፈጻሚ አብይ ኮሚቴ አስተማሪ አቶ ማርቆስ ሌላጎ ተናግረዋል ማለት ነው። ቤተሰቦቼ እንግዲህ በድጋሚ ለወዳጅ ዘመዶ እንዲሁም ለኢትዮጵያ ሕዝብ በሙሉ እንግዲህ መጽናናትን እንመኛለን ማለት ነው። በጣም ያሳዝናል። እንግዲህ ከሞት አይቀርም መቼም። ስብሃናላህ እዱንያ እችን ታክል ናት። እዱንያ ቀሪ ናት። እኛ ለዱንያ ብቻ እንደተሯሯጥን በቃ ይሁላችሁ ድንገት ሞት ይመጣል። ስለዚህ በእርግጥ ፕሮፌሰሩ ከታመሙ ቆይተዋል። እንግዲህ በካናዳ ካይሮቢ ነው ሕክምናቸውንም ሲከታተሉ የነበረ፣ ህይወታቸውም ያለፈው እዛው ነው። እንግዲህ ሱብሃንአላህ ያው በእርግጥ እንግዲህ ከሞት የሚያስጥል ባይኖርም ኸይር ሰርተን ጥሩ ሰርተን ብንሄድ ጥሩ ነው። እኒህ ፕሮፌሰር አሁን እንግዲህ ጥሩ የሰሩት አሻራቸው ያው እንግዲህ እስከ ምን ጊዜም አይረሳም፣ ይታወሳል ማለት ነው። ጥሩ ነገር ሰርተው ነው ያለፉት ፕሮፌሰሩ በመምህርነታቸውም ሆነ በፖለቲካነታቸውም ሆነ ለኢትዮጵያ ብዙ አስተዋጽኦችን አሳርፈው አሻራቸውን አሳርፈው ነው የሄዱት ማለት ነው። ብዙ ነገር ሰርተዋል ለኢትዮጵያ፣ ብዙ ምሁራኖችን አፍርተዋል። በፖለቲካውም ደግሞ ኢትዮጵያ ብዙ ነገር እንዲኖራትና ከብዙ ነገር ላይ እንትን እንድትል ያው እንድታርፍ ብዙ ጥረት ያደረጉ ፕሮፌሰር ናቸው ማለት ነው። እንግዲህ ለኢትዮጵያ ብዙ ነገር ላይ አሁን ራሱ ብዙ ነገር መስራት እንዳለባቸው እየነገሩን ለኢትዮጵያ ብዙ ነገሮችን እንደሚቀይሩ ለመስራት ባሰቡበት ባቀዱበት ሰዓት ላይ ነው እንግዲህ ወደ አኼራ የሄዱት ማለት ነው። እንግዲህ ጥሩ ነገር ሰርቶ ያለፈ ሰው ምንጊዜም በህዝብ ውስጥ ይኖራል ማለት ነው፣ አይረሳም። እና እኒህ ፕሮፌሰር ለሀገራቸው የታገሉ፣ ኢትዮጵያ ምንም እንዳይነካት ምንም እንዳይዞራት በኢትዮጵያ ብዙ ሲታገሉ የኖሩ ፕሮፌሰር ናቸው። ብዙ እውቀቶችን ለብዙ ወጣቶች ለግሰው ብዙ ወጣቶች እንግዲህ ከእነሱ እውቀትን አግኝተው በኢትዮጵያ ደፋ ቀና ብለው የኢትዮጵያን ሕዝብ ለማገልገል የታገቱ ናቸው ማለት ነው። እና እንግዲህ ለወዳጅ ለዘመዶ፣ ለቤተሰቡ እንዲሁም ለሕዝባቸው እንግዲህ መጽናናትን ተመኝተናል ማለት ነው። እና ውድ ቤተሰቦች ይህን ለማለት ነው። ሁላችሁንም በያላችሁበት አላህ ይጠብቃችሁ። ሰላም ሁኑ። ሰላማችሁ ይብዛ ላለሁ ሰላም ሁኑልኝ።